ሰላም እና ጤና ለእናንተ ይሁን። ውድና የተከበራችሁ በመላው ዓለም የምትገኙ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ እነሆ ሰበር መረጃዎችን ይዘናል። ቆይታችሁን ከሐናን አዲስ ጋር እንድታደርጉ እንጋብዛለን። ትህነግ በትላንትናው ዕለት በኤርትራ ላይ ውጊያ መክፈቷ ተሰማም። ትህነግ በባድመ፣ በራማና ዛላምበሳ አቅጣጫ ከፍተኛ ኃይል አሰልፈው ውጊያ ከፍቶ የነበረ ቢሆንም በሚገባ ተመትቶ የቅጥረኛ ወታደሮችን አስክሬን ሳያነሳ አዳዲስ ከባድ መሳሪያዎችን አስረክበው ፈርጥጠዋል ሲል የኤርትራው ፕሬስ ድርጅት ገልጿል። ሽሬ፣ አድዋና አዲግራት ሆስፒታሎች በቁስለኞች ተጥለቅልቀዋል። አልበቃ ያሉት ወንበዴው ቡድን የትግራይ ወጣቶችን አስገድዶ በማሰለፍ የትግራይን ሕዝብ አንገት ለማስደፋት ያደረገው ሙከራ በከባድ ምት ከሽፎበታል ይላል ምንጫችን። የኤርትራ መከላከያ ኃይል ከትህነግ የማረካቸው ከፍተኛ ቁጥር ያላቸው ከባድ መሳሪያዎችና ተተኳሽ ጥይቶች ሲሆኑ፣ በተለይም በራማ አቅጣጫ መረብ ወንዝ ዳር የወደቁትን ብዙ ቁጥር ያላቸውን ሙት ቁጥረኞቹን አስክሬን እስካሁን ሰዓት ማንሳት አልቻለም ሲል የኤርትራ መከላከያ ኃይል የኤርትራን ድንበርና ሕዝቦቿን ከወንበዴው ለመጠበቅ ከመቼም በላይ ተጠናክሮ በተጠንቀቅ ላይ ይገኛል በማለት የኤርትራው ፕሬስ ድርጅት አስታውቋል። ከኢትዮጵያ መንግስት ጋር ድርድር እያደረገ የሚገኘው ትህነግ በኤርትራ ላይ የማጥቃት ዘመቻ ከከፈተ ይሄ ለአራተኛ ጊዜ ሲሆን እስካሁን ያሰበውን ግብ ማሳካት አልቻለም። ትህነግ አካባቢያቸውና መኖሪያ ቀያቸውን እንደተቆጣጠረባቸው ጦርነቱ አብቅቷል ተብሎ በመታወጁ በስደት ላይ አስከፊ ረሃብና ችግር ውስጥ የተጋለጡ አማራዎች ቁጥር ከ11 ሚሊዮን በላይ ነው መንግስት ባመነው መረጃ መሰረት። በዚህ ምክንያትም ተፈናቃዮቹ መሰረታዊ የሚባል አልባሳት፣ ምግብ፣ መጠለያና የንጽህና መጠበቂያ የሚባል የላቸውም። ወቅቱን የጠበቀ ሰብአዊ እርዳታ እየደረሳቸው ባለመሆኑ በከፋ ችግር ላይ ነን ሲሉ በደባርቅ ጊዜያዊ መጠለያ የሚገኙ ከቀያቸው የተፈናቀሉ ወገኖች ተናግረዋል። በሰሜን ጎንደር አካባቢ የተፈናቀሉ ወገኖች ቁጥር ከቀን ወደ ቀን ቁጥሩ እየጨመረ ነው። አሁን ላይ 139,305 ደርሷል። የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ያነጋገራቸው በደባርቅ ከተማ በቆሊጭ ሜዳ ጊዜያዊ መጠለያ የሚገኙ ተፈናቃዮች በከፋ ችግር ላይ መሆናቸውን ገልጿል። በነፍስ ወከፍ 15 ኪሎ ግራም ሲሰጣቸው የነበረ ሲሆን በቂ ባይሆንም እሷንም ከተሰጠን ከ45 ቀናት በላይ ሆኖናል ብሏል። ደባርቅ ላይ ባለፈው በጣለው ዝናብ እንደታዘቡት ጊዜያዊ መጠለያ ያለበት ቦታ ረግረጋማና ውሃማ በመሆኑ ብሎም ክረምቱ በመግባቱ ለከፋ ችግር መጋለጣቸውን ገልጿል። ወደ ቀያችን መልሱን፣ ካልሆነ ደግሞ ወደ ሌላ ቦታ ቀይሩን ሲሉ ተፈናቃዮች ጠይቋል። የሰሜን ጎንደር ዞን የምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላሚሆን ሙላት የተፈናቃዮችን ጥያቄ ተገቢ ነው ሲሉ ገልጿል። ከክልሉ ምግብ ዋስትና ጋር በመነጋገር ምግብ ነክ የሆኑ ድጋፎች እንዳልሆኑ ወራቶች በፍጥነት የሚደርሱበትን ሁኔታ እየሰራ ነው ቢሉም እስካሁን ግን ጠብ ያለ ነገር የለም። በመሆኑም አቶ ሰላሚሆን ከተለያዩ አጋር አካላት ጋር በመሆን የተፈናቀሉ ወገኖች ክረምቱ ከመምጣቱ በፊት የተለያየ ቅድመ ጥንቃቄ ስራዎችን እየሰራ እንገኛለን ቢሉም እስካሁን ከክረምቱ ወራት መግባት ጋር ተያይዞና የሰኔ መጀመሪያ በመሆኑ ምንም አይነት ተፈናቃዮቹን ክረምቱን የሚያወጣ የህልውና አቅጣጫ ላይ አለመሆናቸውን ተናግሯል። በመጨረሻም የዞን ምክትል አስተዳዳሪ ወይዘሮ ደብረ ወርቅ ይግዛው የተፈናቃዮቹን ጥያቄ ተገቢ መሆኑን ገልጾ አሸባሪውን ትህነግን ኃይል ከአካባቢው ጠራርጎ ለማስወጣት መንግስት ያወጣው መርሃ ግብር አለ። ስለሆነም አካባቢው ጠርቶ ወደ ቀያቸው እስኪመለሱ ድረስ የተፈናቀሉ ወገኖቻችን በትዕግስት እንዲጠባበቁ አሳስበዋል ሲል ያሳሰቡ ቢሆንም የትህነግ ኃይሎች አሁንም በሰሜን ጎንደር በርካታ አካባቢዎች ውጊያ እየከፈቱ ቀን በቀን ንጹሐንን እያፈናቀሉ በመሆኑ መንግስት የአጸፋ እርምጃ እየወሰደ ባለመሆኑ የተፈናቃዮች ቁጥር አሁንም እየጨመረ ነው። በሌላ መረጃም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆነችውና ለአንድ ዓመት ተኩል ያህል በእስር ላይ የነበረችው አስቴር ስዩም በማህበራዊ ትስስር ገጿ እንዲህ ስትል ጽፋለች። እኛም ጽሁፉን እንደወረደ እንደሚከተለው እናቀርባለን። ህወሓት የመንግስት መንበር ስልጣኑን ሲቆጣጠር ትልቅ መሳሪያ የሆኑት ማንነታቸውን የሸጡና ለሆዳቸው ያደረጉ የክልል መንግስታትን መፍጠር ነበረም። ከነዚህም የአማራ ክልል መንግስት ተብዬው ብአዴን አንዱና ዋነኛው ነበረም። ህወሓት ያኔ የኦሮሞን ህዝብ ለጥ ሰጥ አድርጎ የገዛው በኦህዴድ እንደነበር ይታወሳል። የታሪክ አጋጣሚ ሆኖ ሆነ ኦህዴድ መንበረ ስልጣኑን ሲቆጣጠር ከህወሓት ያገኘውን ልምድ በመጠቀም በአማራ ህዝብ ላይ አሻንጉሊት የአማራ ብልጽግና ፓርቲን አቋቁሟል።
ይህ ክልላዊ መንግስት ማንነቱን ሽጦ እነሆ የአማራን ህዝብ አንድነት እየተፈታተነና እየሸረሸረ ይገኛል። ለኦህዴድ ጥቅምና የስልጣን ቆይታ ሲባል የአማራን ህዝብ ያስፈራራል፣ ያስራል፣ የአማራን ህዝብ ያስራል፣ ያስፍናል፣ ይገላል። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተበየነበትን የህወሓትን ወንበዴ ካለበት ገብቶ ለህግ ማቅረብ ያቃተው መከላከያ ሰራዊትም ከክልሉ ገዢ ፓርቲ ጋር ተመሳጥሮ ሰላማዊውን የአማራ ህዝብ እንደ ኢብጣላይ ቆሎ አምሰዋል ይቆሏል። በዚህ ወሳኝና ታሪካዊ ወቅት ህወሓትም ሆነ የብልጽግና ፌዴራል መንግስት ጸባቸው ከአማራ ህዝብ ጋር እንደሆነ ብዙ ቅን አመለካከት ያላቸው ሰዎች ላይገባቸው ይችላል። ሁለቱም በአማራና በአፋር ህዝብ ላይ ያነጣጠረ ጥቃት ሲሰነዝሩ ነው የሚታዩትም። የተገደለው ህዝብና የወደመው ንብረት እኮ የአማራና የአፋር ህዝብ ብቻ ነው። እውነታው ይሄ ቢሆንም ህወሓት ዳግመኛ ተመልሶ መጥቶ ከአማራ ህዝብ ላይ የዓመት ቀለቡን ዘርፎ እንዲሄድ የፌዴራሉ መንግስት መንገዱን ያመቻቸለታል ቢባል የሚያከራክር አይደለም። ህወሓት ሳልሳዊ ወረራ ለማድረግ ከምንጊዜውም በበለጠ የጦርነት ዝግጅት እያደረገ ባለበት በዚህ ወቅት የአማራ ህዝብ ትጥቅ ማስመዝገብ፣ ፋኖም ትጥቅ መፍታት አለበት የሚል ውሳኔ ለማስፈጸም መሯሯጥ ለህወሓት ወረራ መንገዱን ማመቻቸት ካልሆነ በቀር ከቶ ምን ሊባል ይችላል? በእኔ የግል እይታና የፖለቲካ እምነት የአማራ ህዝብ በመቃብሩ ላይ ካልሆነ በቀር ትጥቁን የሚፈታበት ምክንያት አይኖረውም። ህወሓት በገዛ ቀዬው ገብቶ ምን እንዳደረገው የአማራን ህዝብ አሳምሮ ያውቋል። የፍጥኝ ከወጋግራ ጋር ታስሮ የገዛ ሚስቱ የወለደችው ሴት ልጆቿን አይኑ እያየ መሬት መርገጥ ፈርቶ ካለበት ሊቆም የቻለ ያረፈበትን የህዝብ ብትር በመቅመሱ ነው። ከኢትዮጵያ ህዝብ ኪስ በተዋጣ በጀት ለትግራይ ህዝብ ከደረሰባቸው ውድመት እንዲያገግሙ እየተሰጣቸው ይገኛል። በአንጻሩ ደግሞ የአማራ ህዝብ ትጥቁን እንዲፈታ ይበየንበታል፣ ይታሰራል፣ ይሳደዳል፣ ይገደላል። ይህ ሁሉ የተደረገ ያለው የኢትዮጵያን አንድነት ለማስጠበቅ ወይም ዳግም የኦሮሞን ህዝብ ለመጥቀም ቢሆን ኖሮ ባልከፋ ነበረም። ግን ጨርሶ አይደለም። የኦሮሞ ህዝብ ከሌሎች ወንድሞቹ ጋር አቃቅሮ ወይም ደግሞ ለሌላ እልቂትና ኪሳራ በማዘጋጀት የኦህዴድ ብልጽግና ካድሬዎችን ቢሊዮነር ማድረግ ነው አይነተኛ ዓላማቸው። የህወሓት ባለስልጣናት ለ30 ዓመታት የኢትዮጵያ ህዝብ ሀብት ዘርፈው ልጆቻቸውንና የልጅ ልጆቻቸውን በአውሮፓና አሜሪካ እንዳቀማጠሉት ሁሉ የኦህዴድ ሰዎችም ይህንን እኩይ ዓላማ መተግበር ነው የሚፈልጉት። የኦህዴድ ዘመነኞች በስልጣን እስካሉ ድረስ ራሳቸውን ከአፍሪካ ቢሊዮነሮች ተርታ ማሰለፍ፣ የስልጣን እድሜያቸው ካከተመለት ህወሓት የጀመረውን ሀገር የማፈራረስ ሴራ ተግባራዊ የማድረግ እቅድ አላቸው። ይህንን እኩይ እቅዳቸውን ለማስፈጸም የሚችሉት ደግሞ ጠንካራውና በገሬው በኢትዮጵያዊነትና አንድነቱ የጸና አቋም ያለውን የአማራ ህዝብ ደጋግሞ ማጥቃት፣ ማህደት፣ ማፈናቀል፣ መግደል፣ ሰላምና ተስፋውን ከአእምሮ ማውጣት፣ በአጠቃላይ በሁሉም አቅጣጫ የማዳከም ስራ በመስራት ይሆናል። አው እያደረጉት ነው። የለውጡ መንግስት ተብዬው የኦህዴድ የስነ ልቦና የበላይነት ያለው ኃይል አንቀጽ 39ን ከህገ መንግስቱ ያላወጣው፣ አንዱን ክልል ከሌላው የማጋጨት ሴራ የሚሸርበው፣ ህወሓት ወደ ስልጣን የመጣበት፣ ግንቦት 20ን በየዓመቱ የሚያከብረው ወዘተ የፖለቲካ ድራማዎችን እየከወነ ያለው ዓላማና ግቡ አገርና ህዝብን ማፈራረስ በመሆኑ ይሆናል። ወርቅ ላበደረ ጠጠር አይመለስም። የአማራ ህዝብ ታፍራና ተከብራ ለኖረችው ኢትዮጵያ ትልቅ ዋስትና ሆኖ ቆይቷል። አማራ ከጠላት ጋር ቢያብር ኖሮ ዛሬ ላይ የኢትዮጵያውያንን አይበገሬነትና ጀግንነት ለዓለም ህዝብ መተረክ አይቻልም ነበረም። እንዲያውም ከኢትዮጵያውያንም አልፎ የመላው አፍሪካ የነጻነት ታሪክ እውን መሆን አይችልም ነበረ። ይህን ሁሉ ከፍተኛ የህይወት ዋጋ የከፈለ ህዝብ ዛሬ ላይ በገዛ ወንድሞቹ ጥቃት እየደረሰበት ይገኛል። እውነት እውነት እላችኋለሁ ትላለች አስቴር ስዩም። በአማራ ህዝብ ላይ ታላቅ ክደት ተፈጽሞበታል። የአማራ ህዝብ መከራና እንግልት በኢየሱስ ክርስቶስ ላይ ከደረሰው ጥቃት ጋር ይመሳሰላል። ጌታ ኢየሱስ ክርስቶስ እኮ እጆቹ በሚስማር የተቸነከሩት፣ ጎኑም በጦር የተወጋው፣ በመሳለቂያነት የእሾህ አክሊል በጭንቅላቱ ላይ እንዲደፋ የተደረገው፣ 666 ጊዜ በጅራፍ የተገረፈውና በስቅላትም የተቀጣው የሰው ልጆችን ሁሉ ከኃጢአት ባርነት ነፃ ላውጣ በማለት ነበረ። ለሰው ልጆች ደህንነት ውድ ዋጋ በመክፈሉ ምክንያት ሞት እንደተፈረደበት ሁሉ የአማራ ህዝብም የክርስቶስን ሁለንተና ተጋሪ ሆኗል። ያሳዝናል፣ ያናድዳል ትላለች አስቴር ስዩም። በሌላ መረጃ ምስራቅ አፍሪካን በመዳፏ ለመጨበጥ ሌት ከቀን የምትታትረው አሜሪካ የምስራቁን ፖለቲካዊ እሳቤ ወይም የሶሻሊስቱን መንግስታዊ አገዛዝ ከኢትዮጵያ በመገርሰስ እንዳሻ የምትነዳው የፖለቲካ ድርጅት ኢትዮጵያ ውስጥ እየተከለች ቢሆንም፣ ትህነግ ከሷ ፍላጎት ይልቅ ህዝባዊ እልቂት በመፈጸም ጊዜውን ስላባከነውና የኤርትራና የአማራን ህዝብ ማሸነፍ የሚያስችል አቅም በማጣቱና የቻይናና የሩሲያ ምስራቅ አፍሪካ ቀጠና ላይ ያላቸው ፍላጎትና ወታደራዊ አቅም እየጎለበተ በመምጣቱ አሜሪካ ዛሬም ጭንቅ ጥበት ውስጥ ትገኛለች። በዚህ ምክንያትም አሜሪካ ለሶስተኛ ጊዜ የአፍሪካ ቀንድ መልእክተኛዋን ቀይራለች። እነማን ነበሩ፣ ምን ሰሩ የሚለውን በትንታኔ ተመልክተነዋል። አሜሪካ 2 ዓመት ባልሞላ ጊዜ ውስጥ ሶስተኛውን የአፍሪካ ቀንድ ልዩ መልእክተኛዋን መሰየሟን የውጭ ጉዳይ መስሪያ ቤት ኃላፊው ይፋ አድርጓል። አሜሪካ ትላንት ያሰበችው ቀጠናውን በእጇ ለማስገባት ስልት በቀጥታ ከትህነግ ጋር የሚገናኝ በመሆኑ፣ ዛሬም እነ ብሊንከን የሚያሳብቡት ኢትዮጵያ ውስጥ ትህነግ እያደረገ ያለውን ወረራና የዘር ፍጅት የሰሜን ኢትዮጵያ አለመረጋጋት በሚል ስያሜ በመጥራት ነው። አንቶኒ ብሊንከን እንዳስታወቁት ፖለቲካዊ አለመረጋጋት በሚልጠው የአፍሪካ ቀንድ ልዩ መልእክተኛ እንደሆኑ የሾሟቸው አምባሳደር ማይክ ሀመርን ነው። ላለፉት 5 ወራት ያህል በልዩ መልእክተኝነት ቦታው ላይ የቆዩት አምባሳደር ዴቪድ ሳተርፊልድ ኃላፊነታቸውን ለማስረከብ እየተዘጋጁ መሆናቸው ተገልጿል። ብሊንከን የአዲሱ መልእክተኛ ሀመር ሹመት አሜሪካ ለአካባቢው ዲፕሎማሲያዊ አስተዋጽኦ ለማበርከት ያላትን ቁርጠኝነት ያመላክታል ብለዋል። ነገር ግን ሀመር ከዚህ በፊት ምዕራብ አፍሪካን ሲመዘብር የነበረ ግለሰብ መሆኑ አይዘነጋም።